بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። النحو الواضح እየቀራን ኢንሻአላህ 48ኛው ደርስ ላይ ደርሰናል። የ48ኛው ትምህርቱን ባለፈው አይተናል። አሁን ደግሞ ኢንሻአላህ ጥያቄዎችን እንሰራለን። ተምሪናቱን ይላል፣ ያው መልመጃው ጥያቄዎች ይላል። አንድ ሁለት፣ የዛሬው ኢንሻአላህ ሁለት ጥያቄ ብቻ ነው ያሉት፣ ቀላል ነው። እሺ፣ አንደኛው ጥያቄ ምን ይላል? የመጀመሪያው كون عفوا اجعل አድርግ፣ المعرفة ማዕሪፋውን አድርግ፣ نكرة ነኪራን አድርግ፣ والنكرة معرفة ነኪራውን ደግሞ ማዕሪፋ አድርግ በተቃራኒው፣ في الجمل الآتية ቀጣይ ያሉት አረፍተ ነገሮች ውስጥ። ቀጣይ አረፍተ ነገሮች አሉ። እነሱ ምን ታደርጋለህ? ነኪራ ካለ፣ عفوا፣ ምን ታደርጋላችሁ? ነኪራ ካለ ማዕሪፋ ታደርገውታላችሁ። ማዕሪፋ ካለ ደግሞ ነኪራ ታደርጋላችሁ በተቃራኒው ማለት ነው። እሺ፣ ለምሳሌ ሁለተኛውን ብናየው፣ ሁለተኛውን ጥያቄ፣ ከአንደኛው ጥያቄ ሁለተኛው ማለት ነው። سمع التلميذ درسا مفيدا። سمع ሰማ፣ التلميذ ተማሪው፣ درسا درسا አሁን ነኪራ ነው። مفيدا ነኪራ ነው። ስለዚህ አሁን እዚህ التلميذ የሚለው ደግሞ ማዕሪፋ ነው። ለምን? አሊፍና ላም ፊት ለፊቱ አለው። ባለፈው እንዳየነው ደግሞ سمع ሰማ፣ التلميذ ማለት ያ ተማሪ የታወቀ ነው። درسا مفيدا ማለት ጠቃሚ የሆነ ትምህርት፣ አልተለየም ይሄኛው የትኛው እንደሆነ። ስለዚህ درسا የሚለው ነኪራ ነው። درسا የሚለው ነኪራ ነው ማለት ነው። እሺ፣ ስለዚህ ምን እናደርጋለን? ማዕሪፋ ነኪራውን ማዕሪፋ አድርጉ፣ ማዕሪፋውን ነኪራ አድርጉ ነው አይደለ? التلميذ የሚለው ነኪራ ስናደርገው ፊት ለፊቱ ያለችውን አሊፍና ላም እናወጣታለን። ስለዚህ ምን ይሆናል? سمع تلميذ እንላለን። سمع التلميذ የነበረው سمع تلميذ እንላለን። تلميذ ስንል ነኪራ ሲገባበት ፊት ለፊቱ ምን መጨረሻ ላይ ተንዊን ሆነ። ፊት ለፊቱ የነበረችው አሊፍና ላም ስናጠፋት ከማዕሪፋነት ወደ ምን ተቀየረ? ወደ ነኪራ። ልክ በአማርኛው ሰውየው የነበረው ሰው ስናደርገው ማለት ነው። ምክንያቱም እያወራን ሰውየው ካለን ይታወቃል፣ የሆነ ሰው ነው ማለት ነው የምናውቀው። ሰው ካልኩሳ የው የሚለውን መጨረሻ ላይ ባወጣው፣ ሰው የሚለው ግን ማንኛው ሰው ነው አናውቀውም። እሺ፣ درسا مفيدا የሚለው ደግሞ ነኪራ ናቸው ብለናል። ማዕሪፋ እናደርገው درسا مفيدا የሚለው። ስለዚህ ምን እንላለን? درسا ፊት ለፊቱ الدرس እጨምርበታል አይደለ? درسا የነበረው ፊት ለፊት ምን ጨመርኩበት? አሊፍ ላም ጨመርኩበት። درسا የነበረው سمع تلميذ الدرس አልኩኝ። አያችሁ፣ ነኪራውን ማዕሪፋ አረኩት፣ ማዕሪፋውን ነኪራ አረኩት ማለት ነው። الدرس ከዛ مفيدا የሚለው المفيد ትላላችሁ ማለት ነው። الدرس المفيد ትላላችሁ ማለት ነው። ስለዚህ ነኪራውን ወደ ማዕሪፋ፣ ማዕሪፋውን ወደ ነኪራ ቀየርኩት ማለት ነው። እሺ፣ ወደ ሁለተኛው ጥያቄ ስንሄድ ሁለተኛው ጥያቄ ውስጡ አራት ጥያቄዎች አሉት። እስቲ የመጀመሪያውን አንደኛውን እንየው። አንደኛው ምን ይላል? كون أربع جمل اسمية المبتدأ فيها معرفة والخبر معرفة። አሁን ምን አለ? أربع جمل አራት አረፍተ ነገር ስራ አለ። المبتدأ فيها معرفة ሙብተዳው ማዕሪፋ የሆነበት፣ والخبر معرفة ኸበሩ ማዕሪፋ፣ ሁለቱም ማዕሪፋ የሆነበት ማለት ነው። ሁለቱም ማዕሪፋ የሆነበት ሙብተዳ እና ኸበር ስሩ ነው። አሁን ሙብተዳ እና ኸበር ትዝ የሚላችሁ ከሆነ መጀመሪያ ላይም ሁለት ስሞች አብረን ስናመጣ አረፍተ ነገር ከሰራናባቸው ሙብተዳና ኸበር ይባላል። ለምሳሌ زيد قائم፣ ዘይድ ሙብተዳ ነው፣ قائم ኸበር ነው። زيد قائم፣ ዘይድ ሙብተዳ፣ قائم ኸበር፣ ሙብተዳና ኸበር ሰራን ማለት ነው አይደለም። አሁን ይሄ ግን አሁን ዘይድ ሙብተዳ ነው፣ قائم ኸበር ነው። ዘይድ ማዕሪፋ ነው፣ ግን قائم የሚለው ኸበር እንትን ነው፣ ነኪራ ነው፣ ነኪራ ነው አይደለ? ስለዚህ አሁን የተጠየቅነው ምንድነው? ሁለቱንም ማዕሪፋ ማለት ነው። ሁለቱም ማዕሪፋ አድርጎ ነው ያልነው አይደለ? ለምሳሌ ምን እላለሁ እኔ? زيد هو القائم አልኩኝ። زيد هو القائم ስል ምንድነው አሁን ያደረኩት? ዘይድ ሙብተዳ ነው፣ ዘይድ ሙብተዳ ነው። القائم ኸበር ነው። እቺ ዶሚር በኋላ እናያለን ሌላ ጊዜ፣ ضمير الفصل ትባላለች። ሌላ ጊዜ እናያታለን። ብቻ زيد القائم አልኩ ማለት ነው። زيد هو القائم ማለት ነው አይደለ? زيد القائم፣ ዘይድ ሙብተዳ ነው፣ القائم ኸበር ነው።
ዘይድ ማዕሪፋ ነው። ለምን? መጠሪያ ስሞች ሁሉ ማዕሪፋ ናቸው። ዘይድ፣ መሐመድ ሁሉ ማዕሪፋ ናቸው። القائم ደግሞ قائم የነበረው ፊት ለፊት ምላስ ጋር አሊፍና ላም ፊት ለፊቱ አሊፍና ላም ከገባበት ደግሞ ነኪራ የነበረው ማዕሪፋ ይሆናል ማለት ነው። እሺ፣ አራት ነው ያለው። አንዱ እንደዚህ ከሰራው ሌላ እናንተ ጨምርባላችሁ። አንደኛውን የሰራሁት እኔ አሁን ደግሞ ዘልዬ ሶስተኛውን ልስራው። كون أربع جمل فعلية الفاعل فيها معرفة والمفعول به نكرة። አሁን ደግሞ አራት አረፍተ ነገር ስሩ አለ። ጁመላዎች፣ አራት ንግግሮች፣ الفاعل فيها معرفة፣ ፋዒሉ ምን የሆነበት? ፋዒሉ ማዕሪፋ ነው። መፍዑሉ ሳ ነኪራ ነው አለ። ለምሳሌ ምን ይላለሁ? ضرب ፋዒሉ ማዕሪፋ መሆን አለበት አይደለ? ስለዚህ ዘይዱን አደርገዋለሁ። ضرب فعل ነው አይደለ? ዘይዱን ፋዒል ነው። ضرب زيد። ከዛ መፍዑሉ ደግሞ ምን መሆን አለበት? ነኪራ መሆን አለበት አይደለ? رجلا አልኩኝ። ضرب زيد رجلا። ضرب فعل ነው። ዘይዱን ፋዒል ነው። ضرب فعل፣ ዘይዱን ፋዒል፣ رجلا ሳ مفعول به ነው አይደለ? ያው እንደምታዩት ደግሞ እንደተባለው ምን አደረግን? ዘይዱን ፋዒሉ ምንድነው? ማዕሪፋ ነው። ምክንያቱም መጠሪያ ስሞች ሁሉ ማዕሪፋ ናቸው። ዘይድ ደግሞ መጠሪያ ስም ነው አይደለ? رجلا ሳ ነኪራ ነው። رجلا ነኪራ ነው። رجلا ማለት የሆነ ሰውዬ ማነው አይታወቅም። ገባችሁ አይደለ? ስለዚህ 48ኛው ጥያቄ ይህንን ይመስላል። ኢንሻአላህ ያው ረመዳን ስለገባ ያው ደርሳችንም እዚሁ ይቆማል። العلم የሚለው ኢንሻአላህ ከረመዳን በኋላ ነው የሚሆነው። የ49ኛው ደርስ ነው የሚሆነው። 49ኛው ደርስ ከረመዳን በኋላ የምንቀጥል ይሆናል ኢንሻአላህ። አሁን ደርሳችን እዚህ እናቆማለን። والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين።